It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ዛሬ ነው ቀኑ፣ የ2025/26 የውድድር ዓመት የመጀመሪያ ቀን። መጠበቃችን አበቃ። አዲሱ የውድድር ዓመት ዛሬ ሊቨርፑል ከበርንመዝ ጋር በሚያደርጉት ጨዋታ ይጀምራል። አርሰናል ውድ ነው። የአርሰናል ተጫዋቾች የመጀመሪያውን ደረጃ የያዙበትን አንድ መረጃ ወደ እናንተ እናደርሳለን። እሁድ ማንቸስተር ዩናይትድ በኦልትራፎርድ አርሰናልን ያስተናግዳል። በዚህ ወሳኝ ጨዋታ አንድሬ ኦናና የማንቸስተር ዩናይትድ የመጀመሪያ ተሰላፊ የመሆን እድሉ አነጋጋሪ ሆኗል። የከፋ ትችትም በተጫዋቹ ዙሪያ የሰጡ ባለሙያዎች አሉ። ይህንንም ወደ እናንተ እናደርሳለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። 2025/26 የውድድር ዓመት ዛሬ በአንፊልድ ሮድ ሊቨርፑል ከበርንመዝ ጋር በሚያደርጉት ጨዋታ ይጀምራል። ግን ደግሞ የፊታችን እሁድ በኦልትራፎርድ የሚደረገው የዩናይትድ እና የአርሰናል ጨዋታ እዚህ ሀገርም ሆነ በመላው ዓለም በጣም በከፍተኛ ጉጉት እየተጠበቀ ነው። ሁለቱም ክለቦች ራሳቸውን ለማጠናከር ከፍተኛ ትኩረት አድርገው ሰርተዋል። ራስን በማጠናከር ያንዳቸው ከሌላቸው ብልጫ የሚኖረው ቢሆንም አሁንም በማንቸስተር ዩናይትድ በኩል የግብ ጠባቂውን እንደዚሁም የመሀል ክፍሉን የማጠናከር ፍላጎት ቢኖርም ማንቸስተር ዩናይትድ ከሚገኝበት ወቅታዊ እውነት በመነሳት ግን አሁን ሙሉ ትኩረታቸውን የግብ ጠባቂው ላይ ማድረግ የሚችሉበት ሀቅ ላይ አይደለም ያሉት። ስለሆነም ከተቻለ ካርሎስ ባሌባን ማስፈረም እንዲሁም ደግሞ በነ አንድሬ ኦናና 2025/26 የውድድር ዓመትን ለመግፋት መወሰኑን በቀደመው ፕሮግራማችን ላይ ስንነግራችሁ ነበረ። ይሄ የአንድሬ ኦናና ወደ ጨዋታ የመመለስ እድል እንግዲህ በቀደም ነው አንድሬ ኦናና ጆሹዋ ዚርክዚ አጋጥሟቸዋል ከተባለው ጉዳት ድነው ከቡድኑ ጋር ልምምድ መስራት የጀመሩት። በእርግጥ ወደ አሜሪካ ከተጓዘው የማንቸስተር ዩናይትድ ዋናው ቡድንም ጋራ አብሮ ተጉዞ ነበረ። ሜዳ ላይ ልምምድ ሰርተዋል። ነገር ግን የተሟላ ልምምድን የሰሩት ባለፉት ጥቂት ቀናት ነው። እናም አሁን የጨዋታው መከናወኛ ቀን እየደረሰ በመጣ ጊዜ አንድሬ ኦናና እሁድ ማንቸስተር ዩናይትድ አርሰናልን ሲያስተናግድ የመጀመሪያ ተሰላፊነት እድል ይኖረዋል የሚል መረጃን ይዘው ወጡ ሚዲያዎች። ይሄ ሚዲያዎች ይዘውት የወጡት መረጃ ደግሞ አንድሬ ኦናናን ለማሰለፍ መወሰኑ ትክክል ነው ወይ የሚል ጥያቄን አስነሳ። ሁለት ምክንያቶች ናቸው የሚነሱት። አንድም በአንድሬ ኦናና ብቃት የሚደሰት የሚተማመን የማንቸስተር ዩናይትድ ደጋፊ ስለሌለ፣ ሁለትም ተጎድቶ ቆይቶ የተሟላ ልምምድ ለጥቂት ቀናት ብቻ አድርጎ በዚህ ወሳኝ የውድድር ዓመቱ በሚጀምርበት ዕለት እሱን ግብ ጠባቂ አድርጎ ከመጀመር ይልቅ pre-season ኡ ላይ የተደረጉ የወዳጅነት ጨዋታዎች ላይ ሲለፉ የነበሩትን እንደነ አልታይ፣ እንደነ ቶም ሂተን አይነት ግብ ጠባቂዎችን መጠቀም አይሻልም ወይ የሚል ጥያቄን ደግሞ አስነስቷል። ነገር ግን እነ ESPN የሚነግሩን አርሰናልን ሲገጥም ዩናይትድ አንድሬ ኦናና የመጀመሪያ ተሰላፊ የመሆኑ እድል እጅግ በጣም ሰፊ ነው። የ29 ዓመቱ እንግዲህ ግብ ጠባቂ የማንቸስተር ዩናይትድን የዘንድሮ የውድድር ዓመት ለማሳመር እጅግ ትልቅ ኃላፊነት ከሚጠበቅባቸው፣ ማንቸስተር ዩናይትድ የፊት መስመሩን ለማጠናከር የሰራውን ስራ ባለበት የአቅም ውስንነት ግብ ጠባቂው ላይ መስራት ስላልቻለ የሚኖረው ይሄ ልጅ ተግቶ እንደነዚህ ያሉት ግብ ጠባቂዎች ወይም እጁ ላይ ያሉት አማራጭ ግብ ጠባቂዎች ከፍተኛ የሆነ ጥረት አድርገው የተሻለ ውጤት እንዲመጣ የራሳቸውን አስተዋጽኦ ማድረግ ቢችሉ።
ጥሩ ነው ይላሉ። አንዳንዶች ለማንቸስተር ዩናይትድ ቅርብ ይሆኑና ራስመስ ሆይሉንድ ለማንቸስተር ዩናይትድ እንዲሰለፍ ባይወሰንም፣ እንዲጫወት ባይወሰንም፣ ምናልባት ኤሲ ሚላንን እንዲቀላቀል የሚሸኝም እንኳን ቢሆን የእውነት ለመናገር ራሱን ያዘጋጀበት መንገድ ግን ከኛ ከደጋፊዎቹ ክብር ያሰጠዋል ይላሉ። እናም ይጠይቃሉ፣ ኦናና እንዲህ ባለ መለወጥን ትኩረት ባደረገ፣ መለወጥን በጣም አብዝቶ በፈለገ ስሜት ውስጥ ሆኖ ራሱን እያዘጋጀ ነው ወይ ወይስ በተዝናኖት ስሜት ላይ ነው የሚገኘው? ይሄ ምንም ያላጎደለ አይነት ሰው ስሜት ነው ወይ የሚታይበት የሚለውን ጥያቄ ይጠይቃል። እናም በአሜሪካ የተደረጉትን የወዳጅነት ጨዋታዎች ያልተሳተፈ፣ በኦልትራፎርድ ፊዮረንቲናን ሲገጥሙ ሜዳ ውስጥ ያልነበረ፣ በጉዳት ረጅሙን ጊዜ በ hamstring ጉዳት ያሳለፈው አንድሬ ኦናና እሁድ ወሳኙን ጨዋታ መጀመሩ ቅሬታን ፈጥሯል የሚለውን እናስቀድማለን። በዚሁ በአንድሬ ኦናና ጉዳይ ላይ እንግዲህ ብዙዎቻችሁ ከተወሰነ ጊዜ በፊት ይበልጥ በቢን ስፖርት የእንግሊዝ ፕሪሚየር ሊግን ጨዋታዎችን የምትከታተሉ ከነበረ በቢን ስፖርት ላይ የጨዋታውን ጉዳይ በተመለከተ ባለሙያዎችን በመጋበዝ አንደኛው host ያደርጋል፣ አንደኛው ሙያዊ ትንታኔ ይሰጣል። ሪቻርድ ኪ እና እንደዚሁም ደግሞ ሪቻርድ ኪስ እና ግሬይ የሚባሉ ባለሙያዎች አሉ። ሪቻርድ ኪስ እና ግሬይ በዚህ በአንድሬ ኦናና ጉዳይ ላይ እጅግ በጣም የከፋ ትችትን አስቀምጠዋል። እንግዲህ ሪቻርድ ኪስ የሚለው ነገር ምንድን ነው? የዶናሩማን ጉዳይ ነው። ለነገሩ መጀመሪያ እነሱ መወያየት የጀመሩት የዶናሩማን situation እየተነጋገሩበት በነበረ ጊዜ ማንቸስተር ዩናይትድ ዶናሩማን ለማስፈረም ስላለው እድል አነሱ። አሁን ከበረኛ ይልቅ አማካይ ላይ የበለጠውን ትኩረት የማድረግ ውሳኔውን በተመለከተ ተነጋገሩ። ስለዚህ ማንቸስተር ዩናይትድ የሚኖረው እድል ዶናሩማን ማስፈረም የማይችል ወይም ዶናሩማን ላለማስፈረም ከወሰነ በአንድሬ ኦናና መቀጠል ነው ይላል። ስለዚህ በዚህ ምክንያት 2025/26ን ከኦናና ጋር ለመቀጠል ስለመገደዳቸው ያነሳና ሪቻርድ ኪስ የሚያነሳው የሰላ ትችት ይሄም ትልቅ ዕዳ ሆኖበት ማንቸስተር ዩናይትድን በ2025/26 ይቀጥላል ይላል። ምክንያቱም pre-season ላይ አልተሳተፈም፣ እሁድ ድኗል እየተባለ ነው። የእሁዱን ጨዋታ ከአርሰናል ጋር እሱ የሚጀምር ከሆነ ለማንቸስተር ዩናይትድ ጨዋታውን የማሸነፍን እድል በእጅጉ ይቀንስበታል የሚል ሀሳብን ይሰጥና በማንቸስተር ዩናይትድ ታሪክ ፍጹም የማይረባው ዝውውር የኦናና ዝውውር ነው ብሎ ይደመድማል። እንዲህ ብሎ በድፍረት ይናገራል። ዴቪድ ደህያን ሸኝቶ ኦናናን ማስፈረም ለማንቸስተር ዩናይትድ ትልቅ ስህተት ነው ይላል ደግሞ ጓደኛው ግሬይ። ስለዚህ እንዲህ ያለ አስተያየት በአንድሬ ኦናና ዙሪያ ባለሙያዎቹ እየሰጡ ይገኛሉ ለማለት ነው። ወደ ሌላኛው ጉዳይ እንሄድ። አርሰናል ውድ ነው ብለን ያነሳነው መረጃ አለ። አርሰናልን ውድ ነው ለምን አልነው? እኛ ሳንሆን ለነገሩ በእያንዳንዳቸው የፕሪሚየር ሊጉ ክለቦች የአሰልጣኞቻቸው ውሳኔ ሆኖ የመጀመሪያ ተሰላፊነት እድል የሚሰጣቸው ተጫዋቾች አሉ። የእያንዳንዱ ቡድን regulars፣ የእያንዳንዱ ቡድን best 11 የሚባሉ አሉ። ስለዚህ እያንዳንዱ ቡድን best 11 የሚላቸውን ተጫዋቾቹን አውጥቶ ለገበያ ልሽጥ ቢል የማን ተጫዋቾች የበለጠውን ውድ ዋጋ ያወጣሉ የሚለው ነው የተሰራው። የትኞቹ ተጫዋቾች በምን ያህል ዋጋ ይሸጣሉ የሚለው የ market value ዋቸው ይታወቃል። የእያንዳንዳቸው market value ዋቸው ደግሞ ይሰላል። የእያንዳንዱ ተጫዋች እድሜው ከግምት ውስጥ ይገባል፣ ውጤታማነቱ ከግምት ውስጥ ይገባል፣ በቡድን ውስጥ ያለው ሚና ከግምት ውስጥ ይገባል። ሌሎች ታሳቢ የሚደረጉ ነገሮች በሙሉ ከግምት ውስጥ ገብተው የእያንዳንዱ የፕሪሚየር ሊግ ክለብና በፕሪሚየር ሊግ ክለብ ላይ ያለ ተጫዋች የ market value ቁጭ ይላል፣ ፊት ለፊት ይቀመጣል። በዚህም መሰረት እንግዲህ የ20ዎቹም የፕሪሚየር ሊግ ክለቦች የሙሉ squad ኣቸው ሳይሆን የመጀመሪያ ተሰላፊ ይሆናሉ የሚባሉ ተጫዋቾቻቸው ዋጋ ሲቀመጥ የአርሰናል ውድነት ከሁሉም አርሰናልን ውድም ከሁሉም አርሰናልን ቀዳሚ ያደርገዋል። በዚህ መሰረት በተቀመጠው ዋጋ መሰረት የአርሰናል የመጀመሪያ ተሰላፊ ናቸው የሚባሉት ተጫዋቾች 840 ሚሊየን ዩሮ ያወጣሉ ይላል መረጃ፣ ወይም በፓውንድ 724.6 ሚሊየን ፓውንድ ያወጣሉ። ሁለተኛው ውድ የሚባሉት የማንቸስተር ሲቲ የመጀመሪያ ተሰላፊ ተጫዋቾች ናቸው። እነሱ 812 ሚሊየን ዩሮ ወይም 700.5 ሚሊየን ፓውንድ ያወጣሉ በመባል ሁለተኛ ሲሆኑ ሊቨርፑል 718 ሚሊዮን ዩሮ ሶስተኛ፣ ቼልሲ በ615 ሚሊዮን ዩሮ አራተኛ፣ ኒውካስል ዩናይትድ ያውም አሌክሳንደር አይዛክም ከግምት ውስጥ ገብቶለት 539 ሚሊዮን ዩሮ በማውጣት አምስተኛ ደረጃ ላይ ተቀምጧል። የመጀመሪያዎቹን አምስት እናንሳ አልን እንጂ ማንቸስተር ዩናይትድ 500 ሚሊዮን ዩሮ ያወጣሉ ተብሏል የመጀመሪያ ተሰላፊ ተጫዋቾቹ፣ በዚህም ስድስተኛ ደረጃ ላይ ተቀምጧል። እንግዲህ ይህንን በምናነሳበት ሰዓት ላይ የኤዲ ሃው ኒውካስል ዩናይትድ አሁን አምስተኛ ደረጃ ላይ በመጀመሪያ ተሰላፊ ተጫዋቾቹ የገበያ ዋጋ አምስተኛ ደረጃ ላይ የተቀመጠ ውዱ ክለብ ነው ቢባልም የአሌክሳንደር አይዛክ situation ግን ይሄንን ደረጃ በከፍተኛ ደረጃ ይቀይረዋል ተብሎ ይጠበቃል። ለምሳሌ ይሄ ተጫዋች ወደ ሊቨርፑል የሚሄድ ከሆነ ለአሌክሳንደር አይዛክ የገበያ ዋጋ ተብሎ የተቀመጠው ነገር በሙሉ ከኒውካስል ላይ ይቀነሳል፣ ወደ ሊቨርፑል ደግሞ ይጨመራል ማለት ነው። ይሄ ማለት ለምሳሌ 120 ሚሊዮን ዩሮ የሚሆን ከሆነ ከፍተኛ ቅነሳ ያጋጥመዋል። የኤዲ ሃው ኒውካስል በደረጃው ወደ ታች ይወርዳል ማለት ነው። የኤንዞ ማሬስካ ቼልሲ በዚህ ሂደት ላይ አሁን ያገኘው ቦታ ያው በጣም ብዙ ተጫዋቾች አሉት፣ ግን አሁን ስለ ብዙ ተጫዋቾች አይደለም። እዚህ ላይ ጥያቄ እንዳታነሱ በሚል ነው ይሄንን የምናነሳው። የቼልሲ ብዙ ተጫዋቾች መኖር ሳይሆን አሰልጣኝ ኤንዞ ማሬስካ በመጀመሪያ ተሰላፊነት ለሚጠቀሟቸው ተጫዋቾች በተሰጠ ዋጋ መሰረት ነው ይሄ ደረጃ ሰንጠረዥ የተሰጠውና ቼልሲ አራተኛ ደረጃ ላይ እንዲቀመጥ የተደረገው። የሊቨርፑልን ያነሳን እንደሆነ ሊቨርፑል፣ ማንቸስተር ሲቲ እውነት ለመናገር ማንም ሊክደው የማይችል ምርጥ ስብስብ አላቸው። በዓለማችን እግር ኳስ ውስጥ ምርጥ ስብስብ ካላቸው ቡድኖች መካከል ሊቨርፑል፣ ማንቸስተር ሲቲ ይካተታሉ። ግን የ squad depth ላይ ከአርሰናል ጋር ልዩነት ነበራቸው። የአማራጭ ብዙ ተጫዋቾችን በእያንዳንዱ ቦታ ላይ መያዝ ማለት ነው squad depth ማለት፣ እሱ ላይ የተሻለ አቅም አላቸው። አሁን እያነሳን ያለነው በመጀመሪያ ተሰላፊዎቹ ከሆነ ግን አርሰናል ያለፉትን የ3 የውድድር ዓመታት በፕሪሚየር ሊግ ሁለተኛ ደረጃን ይዞ ያጠናቀቀው ክለብ በመጀመሪያ ተሰላፊዎቹ ጉብዝና ያለምንም ጥርጥር የተጫዋቾቹ ዋጋ በጣም እጅግ እጅግ በጣም ውድ ነው። Expensively assembled የሆነ ውድ ተብሎ ነው የተጠቀሰው። በውድ ዋጋ የተገነባ ቡድን ነው። ይሄ ማለት አርሰናል ሲገዛው ማለት አይደለም። አርሰናል እነዚህን ልጆች የራሱ ካደረገ በኋላ በልጆቹ ብቃት ላይ ያመጣው ለውጥ የአርሰናልን የመጀመሪያ ተሰላፊዎች የአሁን ዋጋ እጅግ በጣም ውድ አድርጎታል ነው። ከዚህ አንጻር በኋላ ምናልባት በምናነሳው የውድድር ዓመቱ የመጀመር ጉዳይ ጋር የተያዘ መረጃችን ላይ የምናነሳው ወይም የምናጋራችሁ ሀቅ ይኖራል። ይህንን በተመለከተ ለምሳሌ ያለፈው የውድድር ዓመት ላይ አርሰናል ለምንድን ነው ዋንጫ ያላነሳው ሲባል ለአርሰናል ዋንጫ አለማሸነፍ ከሚጠቀሱ ምክንያቶች መካከል አብዛኞቹ የአርሰናል ተጫዋቾች፣ የአርሰናል አሪፍ አሪፍ የሚባሉ ተጫዋቾች ወይም ወደ ስምንት የሚደርሱ ተጫዋቾች አሉት አርሰናል በቡድን ውስጥ፣ የእያንዳንዳቸው አማካይ የዝውውር ዋጋ ከ60 ሚሊየን በላይ የሆነ። ታዲያ ከነዚህ 60 ሚሊየን ዩሮ በላይ ያወጣሉ ከተባሉት ስምንት የሚደርሱ የአርሰናል ተጫዋቾች መካከል በተጠናቀቀውና አርሰናል ሁለተኛ ሆኖ በጨረሰበት የውድድር ዓመት አብዛኛዎቹ በጣም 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 በሚያስደነግጥ መጠን የውድድር ዓመቱን ብዙ ጨዋታ ለአርሰናል ማድረግ አልቻሉም ነው። ስለዚህ ይሄ አርሰናልን ጎድቶታል። አርሰናልን አንድ ተጫዋች ብቻ ነው 90% የሚደርሰውን የቡድኑን ጨዋታ የተጫወተው። ያም የዊሊያም ሳሊባ ቁጥር ነው እዛ ላይ ሊገባ የሚችለው፣ እሱም 88.9 አካባቢ ያህል ጨዋታን ተጫውቷል። ዴክላን ራይስ 82.6% የአርሰናልን ያለፈውን የውድድር ዓመት ጨዋታ ተጫውቷል ነው። ሌሎቹ ግን የአርሰናል ተጫዋቾች ሆነው ውድ ዋጋ የሚያወጡ ሆነው የመጀመሪያ ተሰላፊነት በተደጋጋሚ የሚሰጣቸውም እንኳን ቢሆኑ በውድድር ዓመቱ ግን በጉዳትና በተለያዩ ምክንያቶች ብዙዎቹን ጨዋታዎች ላለመጫወታቸው ምክንያት ሆኗል። የብዙዎቹን ጨዋታዎች አለመጫወታቸው ደግሞ በአርሰናል ውጤታማነት ላይ የራሱን የሆነ ተጽዕኖ አሳድሯል ይላል መረጃው። ለማንኛውም አርሰናል ውድ ነው ተብሏል። ካይ ሃቨርትስ 54.8% የአርሰናልን ጨዋታ ነው የተጫወተው። ኦዴጋርድ 68% ነው። ቡካዮ ሳካ 50% ነው። እንዲህ እያልን ካወረድን እንዲህ ያሉት ነገሮች አርሰናልን ጎድተውታል። ነገር ግን አሁን አንድሪያ ቤርታና አርሰናል በሰሩት ቡድኑን የማጠናከር፣ የቡድኑን squad የማስፋት ስራ ይሄ ችግር ችግር ሆኖ አይቀጥልም ተብሎ ይታመናል። እሁድ ማየት እንጀምራለን። ወደ ሌላኛው ጉዳይና የመጨረሻ ወዳልነው ሀሳብ እንሄድ።
ዛሬው የበርንመዝና የሊቨርፑል ጨዋታ የውድድር ዓመቱ የመጀመሪያ መርሃ ግብር ይሆናል። በጉጉት የሚጠበቅ ቀን ነው ለሊቨርፑል በተለያዩ ምክንያቶች። እውነት ለመናገር ደግሞ ፕሪሚየር ሊጉን ለምንወድ ለኛ ለሁላችን አሁን ዛሬ የሚጀምረውን የውድድር ዓመት በጣም በጉጉት የምንጠብቀው ይሆናል። ይህንን በተመለከተ የተለያዩ መረጃዎችን እናንሳ። ለምሳሌ ሊቨርፑል ከበርንመዝ ጋር የሚያደርጉት የዛሬው ጨዋታ የሊቨርፑልን አሸናፊነት ለመገመት ያን ያህል ከባድ አይደለም ተብሏል። ምክንያቱም የሊቨርፑልና የበርንመዝ ያለፉትን ወደ አራት የሚደርሱ ጨዋታዎችን ብንወስድ አራቱንም ሊቨርፑል አሸንፏል። በድምር ውጤት ደግሞ ያሸነፈው 10-1 ነው። በርንመዝ በጣም ትልልቅ የሚባሉትን ክለቦች በመፈተን የሚታወቅም እንኳን ቢሆን ከሊቨርፑል ጋር ሲሆን ግን ያቅተዋል፣ ይቸገራል። ለዚህ ነው በሊቨርፑል የበላይነት የሚታወቅ ጨዋታ ስለሆነ ዛሬ በድንገት ይቸገራል ብሎ ማሰብ ያስቸግራል የምንለው። ነገር ግን በዛሬው ጨዋታ ላይ የሊቨርፑል ደጋፊዎች መጠበቅ ያለባቸው ነገር ውስጥ አንደኛው በአንፊልድ ሮድ ዲዮጎ ዦታን ለማክበር የሚደረግ ስነ ስርዓት ይኖራል። የሊቨርፑል ደጋፊዎች የሰሩትን ሞዛይክ ያሳያሉ። የአንድ ደቂቃ የህሊና ጸሎት ይደረጋል። በነገራችን ላይ የህሊና ጸሎት የሚደረገው በሊቨርፑልና በበርንመዝ ጨዋታ ብቻ ሳይሆን በሁሉም የፕሪሚየር ሊጉ የመጀመሪያ ሳምንት ጨዋታዎች ላይ ይሄ እንዲደረግ ውሳኔ ተላልፏል። ስለዚህም ተግባራዊ ይደረጋል። ሁሉም የፕሪሚየር ሊጉ ተጫዋቾች ክርናቸው ላይ ጥቁር ነገር ያስራሉ። ይሄም ለዲዮጎ ዦታ ያላቸውን ስሜት፣ ያላቸውን ሀዘን ለመግለጽ ሲባል የተወሰነ ውሳኔ ነው። አራት የሚደርሱ ተጫዋቾች ለሊቨርፑል በፕሪሚየር ሊጉ የመጀመሪያ ጨዋታቸውን ዛሬ ያደርጋሉ ተብሎ ይጠበቃል። እነዚህ አዳዲስ ፈራሚ ተጫዋቾች ደግሞ እስካሁን ድረስ በወዳጅነት ጨዋታ እና በኮሚዩኒቲ ሺልዱ መርሃ ግብር ላይ ያሳዩት እንቅስቃሴ የዛሬውን ቀን በጉጉት እንድንጠብቅ የሚያደርገን ነው። በተለይ በጣም ከፍተኛ ዋጋ ወጥቶበት ሊቨርፑልን የተቀላቀለው ፍሎሪያን ቨርትስን በአንፊልድ ሮድ የፕሪሚየር ሊግ የመጀመሪያ ጨዋታውን ሲያደርግ ለማየት ሁላችንም እንጓጓለን። ከፍሎሪያን ቨርትስ በተጨማሪ ደግሞ ጄሬሚ ፍሪምፖንግ፣ ሚሎስ ኬርኬዝ እንደዚሁም ደግሞ ሁጎ ኢኪቴኬ የሊቨርፑል የመጀመሪያ ተሰላፊ ሆነው በፕሪሚየር ሊጉ ለአዲሱ ክለባቸው የመጀመሪያ ጨዋታውን የሚያደርጉበት ቀን ይሆናል። ይሄ በጣም በጉጉት የሚጠበቅ ቀን ነው። ለእነዚህ ተጫዋቾች ታሪክ መስራት የሚጀምሩበት፣ ለሊቨርፑል ደጋፊዎች ደግሞ እነዚህን ተጫዋቾች እንኳን ደህና መጣችሁልን ብለው የሚቀበሉበት ቀን ነው የሚሆነው። በነገራችን ላይ በሊቨርፑልና በበርንመዝ መካከል በሚደረገው ጨዋታ ዙሪያ ቀደም ሲል ስናነሳ የነበረው መረጃ አለ። በአንፊልድ ከሆነ ሊቨርፑል ይመቸዋል ብለን ስንል ነበረ። ይሄ የሊቨርፑል ምቾት አንፊልድ ላይ በጣም በጣም ተደጋጋሚ በሚባል መጠን በበርንመዝ ላይ የበላይነቱን ከመውሰዱ ጋር ተያይዞ የሚመጣ ነው። ቅድም እንዳልነው ባለፉት 11 ጨዋታዎች ውስጥ 10ሩን ሊቨርፑል አሸንፏል። አንድ ጊዜ ብቻ አቻ ወጥተዋል። አቻ የወጡት ሚያዝያ 2017 ላይ በተደረገ ጨዋታ እንደነበረ ማስታወስ ይገባል። ሊቨርፑል በጣም ከፍተኛ የሚባል የጎል መጠን አስቆጥሮ ካሸነፋቸው ክለቦች መካከል አንደኛው በርንመዝ ነው። 2022 ነሐሴ ወር ላይ በርንመዝን 9-0 በሆነ ውጤት ያሸነፈውም ዛሬ ጨዋታው በሚደረግበት በአንፊልድ ሮድ እንደሆነ ማንሳት ያስፈልጋል። ከዛ በተጨማሪ ባለፉት 16 ጨዋታዎች ሊቨርፑል በርንመዝን ሲገጥም በ15ቱ ላይ ጎል አስቆጥሯል። ስለዚህ ጎል አለው። የዛሬው ጨዋታ ሊቨርፑል የማሸነፍ እድሉ በጣም ሰፊ ነው። ባለፉት የውድድር ጊዜያቶች የወሰደውን የበላይነት ከግምት ውስጥ በምናስገባ ጊዜ ይህንን መናገር እንችላለን። መሐመድ ሳላህ እድሜው 33 ደርሷል። ባለፈው የውድድር ዓመት ለሊቨርፑል ክብር ማግኘት ትልቅ አስተዋጽኦን ያደረገ ተጫዋች ነው። ዛሬም በጨዋታው ላይ ትልቅ ሚናን ለመወጣት፣ በተለይ ደግሞ በኮሚዩኒቲ ሺልዱ ላይ የታየበትን ደካማ እንቅስቃሴ አስተካክሎ ለመቅረብ ከፍተኛ ጥረት ያደርጋል ተብሎ ይጠበቃል። የውድድር ዓመቱ የመጀመሪያውን ጨዋታ በዳኝነት የሚመሩት ደግሞ አንቶኒ ቴይለር ይሆናሉ ማለት ነው። እኚህ ዳኛ በፕሪሚየር ሊጉ አሉ ከሚባሉት ጥሩ ጥሩ ዳኞች መካከል አንዱ ናቸው። የውድድር ዓመቱን በዳኝነት ያስጀምሩታል ተብሎ ይጠበቃል። የ2025/26 የውድድር ዓመት ዛሬ ይጀምራል። መጠበቃችን ያበቃል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ ኋላ ላይ መጠነኛ ሽልማቶችን፣ እንደዚሁ ስጦታዎችን፣ አዲሱን የውድድር ዓመት ለእናንተ ያደምቁላችኋል የምንላቸውን ነገሮች ይዘን እናገኛችኋለን። ለተሳትፎ ተዘጋጅታችሁ ጠብቁን ነው የምንለው። ሸገር ስፖርት ዊዝ አበበ ግደይ የ YouTube channel ን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች ማጋራታችሁን ቀጥሉ። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኑር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.